ያው ድስትም መጥበሻም ሰራለሁ፣ ግን 10 ምናምን ነው ሰርቼ የሚሄደው።
እንደዚህ አድርገን ሲደርቅ ነው ገና አንገት አውጥተን ፍንጭ ምናምን አድርገን የምንሰራው ማለት ነው። እኛ አሁን ስንሰማ እዚህ 80 እና 100 ይሸጣል ይላሉ ጀበና ማለት ነው። እኔ እውነቴን ለመንገር 30 ብር ነው የሚሸጠው።
በዚህ በእንስራ የሸክላ መስሪያ ማህበር የመስሪያ ቦታ ላይ ነው የምንገኘው። እዚህ ቦታ ላይ እንግዲህ በቀን በሺዎች የሚቆጠሩ የተለያዩ ይዘት ያላቸውና የተለያዩ አይነት ያላቸው የሸክላ ስራዎች በእነዚህ ጥበበኞች እየተሰሩ እንዳለ ለማየት ችለናል ማለት ነው። እነዚህ የሸክላዎችን የሚሰሩት ጥበበኞች እንግዲህ የገበያቸው ሁኔታ እምብዛም እንዳልሆነና ከሱቅ የዘለለ በውጭ በኩል ወስደው ለመሸጥ የተለያዩ የገበያ ትስስር እንዲፈጠርላቸው መደረግ እንዳለበትም ተናግረዋል።
አሁን እኔ ለራሴ ነው የገዛሁት። ከዚህ በኋላ ለጓደኞቼ፣ ለቤተሰቦቼ import የተደረገ የውጭ ምንዛሬ ወጥቶበት የተመረተ እቃ ከመግዛት አገር ውስጥ የተመረተ እቃ መግዛት introduce አደርጋለሁ ማለት ነው። እነግራቸዋለሁኝ። ለየትም ያለ ነገር ነው። እንዴት ነው original ነገር ነው። ዝም ብሎ ተራ እቃ ሰሃን ምናምን ፕላስቲክ ብረት ገዝተ ከመጠቀም ይሄንን መጠቀም እንጃ value ብዙ ነው። እንዲህ በቃላት የሚገለጽ አይደለም። Cultural ነው እንዳልኩ ቅድም ከ environment አኳያ፣ ስራ ፈጠራን ከማበረታታት አኳያ፣ ባህልህን introduce ከማድረግ አኳያ፣ ከብዙ ነገር አኳያ ብዙ ጥቅም አለው።
በራስ ነገር መኩራት ያስፈልጋል ብዬ አስባለሁ። ሌላው ደግሞ ከውበቱ አንጻር ማለት ቤታችንን በእነዚህ ነገሮች ብናስውብ የተለየ ውበት ይኖራል ብዬ አስባለሁ። ሌላው ደግሞ ከአካባቢ ጥበቃ አንጻር አካባቢ የሚበክሉ ነገሮች ነው በብዛት የምንጠቀመው። እነዚህም ብንጠቀም ደግሞ ያው አካባቢያችንን ንጽህና እንጠብቃለን።
በዚህ በእንስራ የሸክላ ሰሪዎች ማህበር የሚሰሩ እነዚህን የመሰሉ ጌጣጌጥና አጠቃላይ የቤት ውስጥ የመገልገያ እቃዎች ሙሉ ለሙሉ የሚሰሩት ከሸክላ አፈር እንደሆነ ለማወቅ ችለናል። እነዚህን ምርቶች በተለይም እንግዲህ ከሀገራችን ውጪ በሩቅ ምስራቅ እንዲሁም ደግሞ በአውሮፓና በአሜሪካ ለማስተዋወቅ የተለያዩ ስራዎች መሰራት እንዳለባቸውም ተገልጿል።
የሚመለከተው አካል የገበያ ትስስር ቢያደርግልን፣ ያው አሁን ከኛ ወስደው ነው ነጋዴዎች ለሌላ የሚያስረክቡት። እኛ ቀጥታ ወደ እነዛ ሄደን በመሀል ያለው ድልድዩ እነዛን የሚያገናኘንን ቢፈጥርልን ደስ ይለኛል።
ማቃጠያውም አሁን ኩበት፣ እንጨት ከበፊቱ አሁን በጣም ቀጥሎብናል። ይሄ በጣም ችግር ነው። አፈሩም ቢሆን እንደ በፊቱ አይደለም።
ፓኬጅ ላይ መሰራት አለበት። እኔ አሁን እየተጨናነኩ ነው። የምፈልገውን ያህል እቃ ማንሳትና መግዛት አልቻልኩም። ያ በምን ምክንያት ነው ብትለኝ እንዴት አድርጌ ይዤው ሄዳለሁ ነው።
ለውጡ ምንድን ነው? አንድ ላይ የመስራትና እንደገና የገበያ ትስስር እየመጣልን ነው። ሁለተኛ የመሸጫ ቦታ እሱ ተዘጋጅቶልናል። በሶስተኛ ደረጃ የህጻናቶች የሚውሉበት መዋያ ቦታ አለን።